አንዳንዴ እናንተ ፕሮግራም ውስጥ ላትኖሩ ትችላላችሁ። ቤት ሊሰጥ ነው ይባላል። ኮንዶሚኒየም ሊሰጥ ነው ሲባል እጣ ዝርዝር ውስጥ የላችሁበትም። ለስራ ፈጠራ ለወጣቶች በጀት መጥቷል ሲባል እናንተ የላችሁበትም። አዲስ ነገር ሊሞከር ሲል እናንተ የላችሁበትም። ነጻ የሕክምና እድል ሲመጣ እናንተ የላችሁበትም። List ውስጥ እናንተ ላትኖሩ ትችላላችሁ። ሰዎች list ውስጥ እናንተ ላያስገቧችሁ ይችላሉ። በየትኛውም ዘርፍ አንተ በተጨነክበት በተቸገርክበት ዘርፍ ድጋፍ ሲመጣ አንተ የለህበትም፣ አንቺ የለሽበትም፣ ያሰበሽ የለም። ሰው ስምሽን አልጻፈውም። ከላይ ከተጻፈ ለአንቺ የተጋገረ እንጀራ ይሻግታል እንጂ ማንም አይበላው። የሚገርምሽ ነገር ማለት ነው እግዚአብሔር ለአንቺ እንዲያ
ሰላም ክርስቶስ ይብዛላችሁ ውድ የምወዳችሁና የማከብራችሁ መቅዲ ድንግል YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እኔ ጋር ያለ ሰላም ለእናንተም በያላችሁበት ብዝት ብዝት ዝት ይበልላችሁ እላለሁኝ። ለመቅዲ ድንግል YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ እና የ notification ምልክት ወይም ደግሞ ደወል ምልክቷን በመጫን አሁኑኑ ቤተሰብ ይሁኑ። የምለቃቸው ነገሮች ሁሉ ይደርሷችኋል ማለት ነው። ነባር ቤተሰቦቼ like፣ share በማድረግ እና አስተያየታችሁን ለምትለግሱ ሁሉ ምስጋና ከልብ ነው። በእውነት እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁኝ። አመሰግናችኋለሁ፣ ወዳችኋለሁኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። መግቢያው ላይ እንዳየነው ወንድማችን እሺ የሚገርም ንግግር ነው፣ አዳምጣችሁ ከሆነ ማለት ነው። ብዙ ጊዜ እኛ ሰዎች ስንባል ችኩሎች ነን። የሆነ ነገር አስበን ወይም ደግሞ ሰርተን ወደው ምላሽ እንፈልጋለን። በነገራችን ላይ ትዕግስተኞችም አሉ፣ ሁላችሁንም እያልኩኝ አይደለም። ነገር ግን እኔን ጨምሮ አንዳንድ ነገር ላይ እግዚአብሔርን ጠይቀነውም ሊሆን ይችላል እና በጣም እንቸኩላለን ምላሽ ለማግኘት ማለት ነው። ያኔ አንዳንድ ጊዜ ከእግዚአብሔር ጋር ሁሉ የምንጋጭበት ነገር አለ። አይሰራም፣ ረስቶኝ ነው፣ አላየኝም፣ ፈጥሮ የረሳኝ በማለት ብዙዎቻችን ስናማርር ይታያል። ነገር ግን እንደዛ አይደለም። እግዚአብሔር አምላክ አይዘገይም፣ በዛው ልክ ደግሞ የሚቀድመውም የለም። ለእኛ ያዘጋጀው የኛ ነው። ምናልባት የጊዜ ጉዳይ ሊሆን ይችላል። ምናልባት እኛ የፈለግነው ዛሬ ሊሆን ይችላል። እግዚአብሔር አምላክ ግን የጻፈልን ወይም ደግሞ ያቀደልን ከሳምንት በኋላ፣ ከወራት በኋላ፣ ከዓመት በኋላ ምንም የምናውቀው ነገር የለም። ግን እንደዚህ በሚዘገይበት ሰዓት እግዚአብሔር ሁሉን ነገር ዘግይቶ ሳይሆን ለእኛ መዘግየት ይመስለናል። ነገር ግን እግዚአብሔር ዘግይቶ ሳይሆን መቼና በምን ሁኔታ እንደሚደረግ እሱ እግዚአብሔር ስለሚያውቅ ነው እንጂ ዘግይቶ አይደለም። የዘገየበት ምክንያት በዛን ቀን እንዲሆን እግዚአብሔር የፈቀደበት የራሱ ምክንያት አለው እና ችኩልኩል የምንለው ነገር ወይም ደግሞ ቶሎ የማማረር ሁኔታ ረስቶኝ ነው ሲጀመር እኔ ጎደሎ ቀን ተፈጥሬ ምናምን ብዙዎቻችን በዚህ የምንታወቅ በማማረር እና እግዚአብሔርን በማስከፋት፣ ይህም ወደን አይደለም። በእርግጥ የዲያብሎስ እርኩስ መንፈስ ስራ ነው እና ማንኛችንም እንሁን ማንኛችን ይላልሽ ወንድማችን ሲናገር በሊስቱ ውስጥ ላንኖር እንችላለን፣ ስማችን ላይጻፍ ይችላል። ነገር ግን እግዚአብሔር አምላክ ለኛ ያለው ነገር ከሆነ ይበሰብሳል እንጂ ይሻግታል እንጂ የኛ ከመሆን አይቀርም ነው እያለን ያለው። እውነት ነው። ምናልባት ያ ነገር ሊታወቀን የሚችለው ያ ቀን ካለፈ በኋላ ሊሆን ይችላል። እኛ በወቅቱ በፈለግነው ሰዓት ስለማናገኘው ምናልባትም ትዕግስት የማጣት፣ የመነጫነጭ ወይም ደግሞ የማማረር ስሜት ሊታይብን ይችላል። እንደዛ ግን አይደለም። እግዚአብሔር ነገሮችን የሚያደርጋቸው ሁሉም በሚያደርግበት ሰዓት፣ መሆን ባለበት ሰዓት ነገሮች ሁሉ ይሆናሉ። ምናልባትም ከዛም በፊት ፈጥኖ ስለሆነ ለእኛ ያልፈቀደው ሊሆን ይችላል፣ የኛ ላይሆን ይችላል። ብዙ ጊዜ አንድ ሰው ሲወደን ለምን ብለን አንጠይቅም።
ሲጠላን ብቻ ነው ለምን ጠላኝ፣ ለምን እንደዚህ ያደረገኝ ብለን የምንጠይቀው ማለት ነው። ነገር ግን ሲወደንም ለምን እንደወደደን መጠየቅ አለብን። ለምን ወደድከን ምክንያት ምንድን ነው? እና እግዚአብሔር አምላክ የሆነን ነገር በወቅቱ እሱ በሚወደውና በሚፈቅደው ሰዓት ሲያደርግ ሁሉ ነገር መልካም ነው፣ ለበጎ ነው። ምናልባትም list ኡ ላይ ላንጻፍ እንችላለን፣ እኛ ላንኖር እንችላለን። የሚያደርግልን ሰው ራሱ መቼስ እግዚአብሔር አምላክ ለእኛ የሆነ ነገር ሲያደርግልን ቀጥታ ወርዶ አይደለም። ብዙ ጊዜ አንድ አባባል የምንናገረው አባባል አለ። ለሰው በሽታውም ሰው ነው፣ በዛው ልክ ደግሞ መድኃኒቱም ሰው ነው። አንድ ሰው ለኛ የሆነ ነገር የሚያደርገው ከእግዚአብሔር ሲታዘዝና ሲፈቀድለት ብቻ ነው። ካለዛ ምንም ሊያደርግልን አይችልም። እኔ እግዚአብሔር ሲፈቅድ ሲወድ ያ ሰው ባያቅም እንኳ ወዶ እንኳ ባይሆን እስከታዘዘና እስከተጻፈልን ድረስ ግዴታ መጥቶ ያንን ነገር ሊያደርግልን ይችላል። ይሄ ምንድነው? እግዚአብሔር ለኛ ስለፈቀደና ወቅቱ ስለደረሰ ነው። እና ምን ይላል ወንድማችን እሺ ሲናገር፣ ያ ሰው ምናልባትም ለኛ አደርጋለሁ ብሎ የማያስብ ሊሆን ይችላል። አስቦትም አቅዶትም ላይሆን ይችላል፣ ላያስበው ይችላል። ነገር ግን በታዘዘበትና እግዚአብሔር በፈቀደበት ቀን ያ ሰው ለኛ አድርጎልን ይሄዳል። እሱ ራሱ እስከማድረጉ ድረስ ላያቅ ይችላል። ምክንያቱም ይህ እግዚአብሔር የፈቀደውና የፈቀደው ብቻ ስለሆነ እና የሰው ልጅ አትፈተን አይባልም። ምናልባትም እኛ እግዚአብሔር የወደደውን ነው የሚፈትነው። ሲፈትነን ያ ነገር ለካ ሳይሆን ቀርቶ ነው ምናምን ብለን ተስፋ መቁረጥ የለብንም። List ኡ ስላልገባን ወይም ሰው ስላልመዘገበን ወይም ደግሞ እኛ ስማችንን ሰው ስላልጠራን ብለን መከፋትና ፈጣሪያችንን ማማረር የለብንም። እግዚአብሔር ከጻፈው ሁሉም ነገር በወቅቱ ይሆናል። ሁሉም ነገር እግዚአብሔር የፈቀደውና የፈቀደው ጊዜ ብቻ ይፈጸማል። ስለቸኮልን፣ ስለቀደምን፣ ስለሮጥን አይደለም። ከሰው ጋር ፊት ይቀድማል ከሌ እንደዚህ ነው ብለን ከሰው ጋር ከምንሮጠው ይልቅ ከእግዚአብሔር ጋር የቆምን ይበልጣልና እግዚአብሔርን የያዘ ያሸንፋል። ለዚህ ሁሉ ግን እኛ ውስጣችን የዋህ መሆን አለበት። እግዚአብሔር አምላክ በንጹህ ልባችን የምናምነውና የምንወደው ፍጹም ከማስመሰል የራቅን ውስጣችን ተንኮል የሌለበት ከሆነ እርግጠኛ ነኝ እግዚአብሔር የጠየቅነውን ነገር አይነሳንም። ምናልባት እሱ እየሰራ ባለበት ሰዓት ወዲያውኑ ምላሽ ልንፈልግ እንችላለን። እንግዲህ ያንን ለማድረግ ደግሞ ብዙ ጸጋ ይጠይቃል። ምናልባትም አንድ ጓደኛ እንኳ ሰው እንኳ የሆነ ነገር አድርግልኝ ብዬ ብጠይቃት እና ወይም አድርግልኝ ብዬ ብጠይቀው ጊዜ ሊወስድበት ይችላል። ምክንያቱም ሰው እንኳ ማለት ነው፣ እንኳን አይደለም እግዚአብሔር አምላክ ማለት ነው። እነሱ ሁሉ በወቅቱ የሚሆንበትን ሰዓት ያውቀዋል። ያኔ ጓደኛችን አውቀን የምናዋራው ሰው እንኳን እንደዚህ ከፈጀበት እግዚአብሔር ጋር እንግዲህ ለመድረስ ታውቃላችሁ፣ እሱ ይሰማል፣ ቅርብ ነው ለኛ። ነገር ግን ይህን ደግሞ ለማድረግ ትንሽ ጸጋው የበዛላቸው ሰዎች እና ፍጹም ልባቸው በሱ እንትን ያሉ ሰዎች መሆን አለበት እና ሁላችንም እንደ የእምነታችን ይለያያል። ነገር ግን እግዚአብሔር አምላክ እኛ በንጹህ ልቦናችን ከጠየቅነው የሚያሳፍረን ነገር የለም እና ስለዚህ ተስፋ ቆርጠን መተውም የለብንም። እግዚአብሔር ይሰራል፣ እግዚአብሔር ያስበናል። ሰው እንኳ አማረኑ እንኳ ሰው የሆነ ነገር ድምጻችንን እንኳ ወጣ አድርገን መጥፎ ነገር ከተናገርን ሰው ይገፋናል፣ ይጥለናል፣ ይቀየመናል። እግዚአብሔር ግን የማይቀየም አምላክ ነው። የጠየቅነውን ነገር አያሳፍረንም። ነገር ግን እሱ እግዚአብሔር በጻፈልን ጊዜና ወቅት ብቻና ብቻ ሲሆን መልካምነቱም ያ ነው። እኛ በፈለግነው ሰዓት በችኮላ ያን ነገር አድርግልን ብለን እልክ ከተጋባን ምናልባት ያ ነገር ለእኛ ቢሆንልን እንኳ እግዚአብሔር አምላክ ለእኛ ላይፈቅደውና ላይሆንልን ይችላል እና ነገሮችን በትዕግስት እግዚአብሔርን በጸሎት ብንጠይቀው የማይሆንልን ነገር የለም። ወንድማችን እሺ፣ በእውነት በጣም አስገራሚ ንግግር ነው ያደረግከው። ምናልባት እኔ ትንሽ ገለጻ ላይ ችግር ስላለብኝ በደንብ ላላብራራው እችላለሁኝ እና እኔ ትንሽ ተምሬበታለሁኝ። በጣም አስተማሪ ንግግር ነው ያደረገው።
እውነት ነው። እግዚአብሔር አይተውንም። እግዚአብሔር ባለበት ቀን ለእኛ የታሰበ ነገር የትም አይሄድም፣ የትም አይቀርብንም። እግዚአብሔር አምላክ ከታጋሾች ውስጥ ያደርገን። የሰው ልጅ መጨረሻው ሲያምር ነውና የሁላችንን መጨረሻም ያሳምርልን።
እንደተላከ ላያውቅ ይችላል። ለምን እንደተላከ ላያውቅ ይችላል። ወደደም ጠላም ግን የታዘዘውን አድርጎ ይሄዳል። የአንቺ መዳን፣ የአንቺ ሰላም፣ የአንተ ተስፋ፣ የአንተ ስኬት እግዚአብሔር የቆረጠለት ቀን ሲደርስ ማንም ምንም በፊቱ አይቆምም። የሚጠላ ሰውዬ አድኖ ይሄዳል ከታዘዘ። የሚመቀኝ ሰውዬ ሰጥቶ ይሄዳል ከታዘዘ። እንቅፋት የሆነብህ ጠላት የሆነብህ ሰውዬ ሳይወድ በግዱ አሳክቶ ይሄዳል። የሚገርም ነገር።
እና ይኸው እንደምትሰሙት ነው። እውነት ለመናገር ንግግሩ እኔ በጣም አስተምሮኛል፣ ተምሬበታለሁ ያልኩትን ቪዲዮ ነው ይዤላችሁ የመጣሁት። ለሁላችንም ትዕግስት ይስጠን እግዚአብሔር አምላክ ማለት ነው። ሁላችንም ያሰብነው ነገር ጊዜያዊ ላይሆን እኛ በፈለግነው ሰዓት ላይፈጸም ይችላል። ነገር ግን እግዚአብሔር አይዘገይም፣ የሚቀድመውም የለም። ተስፋ ግን መቁረጥ የለብንም። አንድ ነገር ፈተና ልንፈተን እንችላለን። ዋናው ነገር ግን ፈተናውን ተፈትነን ብንወድቅ እንኳ ወድቀን አለመቅረታችን ብርታታችን፣ እኛ ጥንካሬያችን ነው። ጭራሽ ዝም ብለን አለመተኛታችን ወይም ደግሞ ያን ነገር ተስፋ ቆርጠን አለመተዋችን የራሱ አንድ ጥንካሬ ነው እና በእሱ ስራም ገብተን እግዚአብሔርን አስከፍተን ዲያብሎስን ማስደሰት የለብንም። ሁሉም ነገር የሚሆነው ለበጎ ነው። ላይሆንም የቻለበት ምክንያት ለበጎ ነው። የዘገየውም ለበጎ ነው። ከፈጠነም ለበጎ ነው። እኛ እንስራ፣ እግዚአብሔር ይመልስልናል። እግዚአብሔር እኛ ለፍተን አንድ ነገር ባይሆን ባይሆን እንኳ ያ ነገር እግዚአብሔር ለኛ አልፈቀደውም። ነገር ግን ለፍቼ ምን ብለን ለፍቼ እንደዚህ አድርጌ እንደዚህ እኛ ተነሳሽነቱ ስሜቱ ከውስጥ ካለን ያን ነገር ሰርተን እንኳ እግዚአብሔር ባይፈቅድ እኛን ከጸጸት እንድናለን። ለአእምሯችን ሁሌ ጥያቄ አይሆንብንም። ምነው ጀምረነው ያየነው ነገር ቢያንስ ምነው በጀመርኩት ኖሮ እንደዚህ ጊዜን አሳልፌ ብለን ከማማረር ከጸጸት ያድነናል ብዬ አስባለሁኝ። እና ሁላችንም በጀመርነው ስራ እግዚአብሔር ፍጻሜያችንን ያሳምርልን፣ እግዚአብሔር ይመልስልናል። ነገ አሰብንበት እንደርሳለን። እግዚአብሔር ከኛ ጋር ነው። ምናልባት ጊዜና ወቅቱን እየጠበቀ ሊሆን ይችላል። በጣም ነው የማመሰግነው አብራችሁኝ ስለቆያችሁ ማለት ነው። ሌላው በሰሞኑ ላይ የሆነ ባለው በሚዲያው ጉዳይ በእውነት ልቦና ይስጠን። ሚዲያን የምንጠቀመው ብዙ ጊዜ አጠቃቀሙን አላወቅንበትም። ሚዲያ ለእኛ ብዙ ጠቀሜታ አለው። ለመልካም ነገር ስናውለው እና ስናውለው ብቻ ነው ማለት ነው። ምክንያቱም እኛ ሚዲያን ዝም ብለን እንደዚሁ የምንጠቀምበት ከሆነ ለዛሬው ስሜት ነው፣ ለዛሬው view ነው የፈለግነው። ለነገ ግን ጸጸት ይሆንብናል። ለነገ የቤት ስራ ነው ሊሆንብን የሚችለው። መልካም ነገር ከሆነ ብንሰራው ምንም ማለት አይደለም፣ ለመልካም ነገር ስለሆነ እና መልካም ነገር ስለሆነ ማለት ነው። ነገር ግን እንደዚህ በስድብ በሌላ በሌላ ነገር ስንሰራው ለእኛ ራሷ ምናልባት view ሊመጣ ይችላል። አዎ እኛ ብዙ ጊዜ ሰዎች ስንባል እኔን ጨምሮ መከታተል የምንወደው አላስፈላጊ የሆነ የማይጠቅመንን ነገር ነው። የሚጠቅም ቦታ ላይ አንገኝም። ምሳሌ አሁን የመምህሮቻችንን page እየሄድን ብናየው በጣም ዝቅተኛ view ያለው እዛ ነው። ወሬ ነው በቃ ወሬ ወሬ። ሁላችንም እግዚአብሔር አምላክ ልቦና ይስጠን። አሁን ላይ መዘላለፊያም ሌላ ነገር ሌላ ነገር መደራረጊያም አይደለም። ብንችል ወደ ፈጣሪ የምንቀርብበት ጊዜ ላይ ነበር። ነገር ግን አልሆነም። እያደረግን ያለው ሁሉ በጣም ያሳዝናል። በዚህ አካሄዳችን እውነት እግዚአብሔር ራሱ እኔ እንጃ ታግሶናል። እግዚአብሔር ለራሱ በጣም ታግሶናል ብዬ ነው የማስበው። ለሁሉም እንደ ስራችን አይሁንብን። እግዚአብሔር በምሕረቱ በቸርነቱ ይዳብሰን፣ ይመልከተን።
እና እባካችሁ ወገኖች ዛሬ የሚያስማማ ሰው የለም። ምናልባት የሚያባብስ ሰው ካልሆነ በስተቀር የሚያስማማ ሰው የለም። ራሳችሁን በራሳችሁን እግዚአብሔርን በመጠየቅ ወደ ልቦናችሁ ለመመለስ ሞክሩ። ለሁላችንም ማስተዋይ ልቦና ይስጠን። አይበጅም። ምናልባት ለእያንዳንዱ ስራ እየፈጠራችሁ ሊሆን ይችላል። ምሳሌ ያኔ በይበልጥ እንደኔ ጀማሪ ለሚሆን እንደዚህ አደረጉ እንደዚህ አደረጉ ከመስሪያ ውጭ ምንም የምታገኙት ጥቅም ሊኖር አይችልም። ምናልባት አጀንዳ ነው ብትሆኑ እንጂ ለእናንተ አይጠቅማችሁም። አብሬያችሁ የቆየሁት መቅደስ ነበርኩኝ። አውቄም ሆነ ባለማወቅ የተናገርኳችሁ ካለ ይቅርታ አድርጉልኝ። ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያን ሰላሟን ብዝት ያደርግልን። ቸር ሰንብቱ።